بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى اللهم على أشرف الأنبياء والمرسلين، نبينا وحبيبنا سيدنا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. ይህ ነዋቅዱል ኢስላም የተሰኘው ሼህ መሐመድ ቢን አብዱል ወሃብ ረሒመሁላሁ ተዓላ ኪታብ ቂራ ፕሮግራማችን ነው። ኢንሻአላህ ዛሬ ጌታችን የአላህ Subhanahu Wa Ta'ala ፈቃድ ከሆነ አራተኛው እስልምና የሚያፈርሰው ጉዳይ የምናይ ይሆናል። እንደሚታወቀው በባለፉት ደርሶች ላይ ሶስት እስልምና የሚያፈርሱ ነገራቶችን አይተናል። የመጀመሪያው አሽርኩ ቢላህ ዐዘ ወጀል በአላህ Subhanahu Wa Ta'ala የማጋራት ሲሆን፣ ሁለተኛው ደግሞ በአላህና በሱ መካከል አንድ ሰው ወሳኢጥ አዳራሽ አድርጎ ከነቢይ፣ ከወሊይ፣ ከሷሊህ፣ ከማንም ነገር ሊሆን ይችላል አዳራሽ ብሎ ይዞ እነዛ አካላቶችን የሚለምናቸው ከሆነ፣ ሸፋዓ የሚጠይቃቸው ከሆነ፣ በእነሱ ላይ የሚመካ ከሆነ፣ ለአላህ የሚሰጡ የዒባዳ አይነቶች የሚሰጣቸው ከሆነ የሁለተኛ እስልምና ከሚያፈርሱ ነገራቶች ውስጥ ብለው ጠቅሰውታል። ሶስተኛ ደግሞ መን ለም ዩከፊር ሙሽሪኪን ሙሽሪኮችን ያላከፈረ፣ ሙሽሪኮች፣ የሁዶች፣ ነሳራዎች፣ መጁሳዎች፣ ሙልሂዶች እነዚህን ኩፍር ያላጸደቀ፣ በኩፍራቸው የተጠራጠረ፣ እንዲሁም ደግሞ ማለት ነው አካሄዳቸው፣ መዝሃባቸው፣ አቋማቸው፣ መንገዳቸው ትክክል ነው ያለ ይህ ከእስልምና እንደሚያወጣ በባለፈው ደርሳችን አይተናል። ዛሬ ደግሞ የአራተኛው ከእስልምና ከሚያወጡ ነገራቶች ውስጥ አራተኛ የሆነውን እናያለን። መን اعتقد أن غير هدي النبي صلى الله عليه وسلم أكمل من هديه أو أن حكم غيره أحسن من حكمه كالذين يفضلون حكم الطواغيت على حكمه فهو كافر. አራተኛው ነጥብ ከእስልምና ከሚያወጡ ከአስሩ እዚህ ላይ ከተወሱ ከአስሩ ዋና ዋና እስልምና ከእስልምና ከሚያወጡ ከተባሉት ውስጥ አራተኛው መን اعتقد ያመነ የሆነ ሰው أن غير هدي النبي ከነቢዩ ዓለይሂ ሰላቱ ወሰላም ሀዲ መመሪያ ውጪ ያለ አክመሉ የተሻለ ነው ካለ፣ ከነቢዩ ዓለይሂ ሰላቱ ወሰላም ሀዲ መመሪያ ውጪ ያለን ነገር ከነቢዩ ዓለይሂ ሰላቱ ወሰላም መመሪያ አነ ገይረ ሀዲ ነቢይ ገይር አፍራሽ ናት። ከነቢዩ ዓለይሂ ሰላቱ ወሰላም ውጪ ያለ ገይሩ ሀዲ ነቢ ሰለላሁ ዐለይሂ ወሰለም ከነቢዩ ዓለይሂ ሰላቱ ወሰላም ሀዲ መመሪያ ቅናቻ ውጪ ያለን መመሪያ አክመሉ የተሻለ ሙሉ ነው ካለ ሚን ሀዲሂ አይ ሚን ሀዲ ነቢ ሰለላሁ ዐለይሂ ወሰለም ከነቢዩ ዓለይሂ ሰላቱ ወሰላም መመሪያ የተሻለና ሙሉ የሆነ መመሪያ ነው ያለ ሰው፣ የሆነ መመሪያ አለ ከአላህ Subhanahu Wa Ta'ala ውጪ የሆነ መመሪያ፣ ያንን መመሪያ የተሻለ ነው ከነቢዩ ዓለይሂ ሰላቱ ወሰላም መመሪያ የተሻለ ነው ያለ አው ወይም ደግሞ አነ ሕክመ ገይሪሂ አው ወይም ደግሞ አነ ሕክመ ገይሪሂ ከአላህ Subhanahu Wa Ta'ala ውጪ ሕክም ወይም ደግሞ ሕክሙ ረሱል ሰለላሁ ዐለይሂ ወሰለም፣ ምክንያቱም የእሳቸው ሕክም ከአላህ የመጣ ስለሆነ መልእክተኛው ዓለይሂ ሰላቱ ወሰላም ፍርድ አሕሰኑ የተሻለ ነው ያለ ሚን ሕክሚሂ ከነቢዩ ዓለይሂ ሰላቱ ወሰላም ፍርድ የተሻለ ነው ያለ ከለዚህን ልክ እንደነዛ ይፈድሉነ የሚያስበልጡ እንደሆኑ ሰዎች ሕክመ ፍርድ አጠዋጊት የጣጉት ፍርድ የሚያስበልጡ የሆኑት አላ ሕክሚሂ መልእክተኛው ዓለይሂ ሰላቱ ወሰላም ከፈረዱት ፍርድ ከመልእክተኛው ዓለይሂ ሰላቱ ወሰላም ፍርድ የሚያስበልጡ እንደሆኑ ሰዎች ፈሁወ ይህ ሰው ካፊር ነው። እደግመዋለሁ። አነ መን اعتقد ያመነ ሰው አነ ገይረ ሀዲ ነቢ ሰለላሁ ዐለይሂ ወሰለም ከመልእክተኛው ዓለይሂ ሰላቱ ወሰላም ሀዲ ያለ ውጪ የሆነ ያለን ሀዲ ከመልእክተኛው ዓለይሂ ሰላቱ ወሰላም መመሪያ ውጪ ያለን መመሪያ አክመሉ የተሻለ ሙሉ ነው ያለ ሙሉ ነው። አክመል ማለት ሙሉ ነው የተሻለ ነው። ከምን ሚን ሀዲሂ ከመልእክተኛው ዓለይሂ ሰላቱ ወሰላም ሀዲ የተሻለ ነው ያለ ከመልእክተኛው ዓለይሂ ሰላቱ ወሰላም ውጪ ያለን ሀዲ መመሪያ ያን ነገር ከመልእክተኛው ዓለይሂ ሰላቱ ወሰላም መመሪያ አክመል የተሻለ አክመል ነው ብሎ ያመነ ሰው ይሄንን ያመነ አንድ አው ወይም ደግሞ አነ ሕክመ ገይሪሂ አይ ገይረ ረሱላህ ሰለላሁ ዐለይሂ ወሰለም ሕክመ ገይሪ ረሱላህ ሰለላሁ ዐለይሂ ወሰለም መልእክተኛው ዓለይሂ ሰላቱ ወሰላም ከፈረዱት ፍርድ ውጪ ያለን ፍርድ አሕሰኑ ሚን ሕክሚሂ ከመልእክተኛው ዓለይሂ ሰላቱ ወሰላም ፍርድ የተሻለ ነው ብሎ ያመነ አሕሰኑ የተሻለ ነው ሚን ሕክሚሂ መልእክተኛው ዓለይሂ ሰላም ከፈረዱትና ከወሰኑት የተሻለ ነው ያለ። እንደ ምሳሌ ሲያበጁ ከለዚነ ልክ እንደነዛ አይነት ሰዎች ይፈድሉነ እንደሚያስበልጡ አይነት ሰዎች ሕክመ ጠዋጊት የጣጉታቶችን ህግ ጠዋጊት ማለት ከአላህ Subhanahu Wa Ta'ala ውጪ የተደነገጉ ህጎች ማለት ነው። የጣጉት ከአላህ Subhanahu Wa Ta'ala ውጪ መልእክተኛው ዓለይሂ ሰላቱ ወሰላም ካስተላለፉት ውጪ የተደነገጉ ድንጋጌዎች እንደሚያበልጡ على حكمه ከመልእክተኛው ዓለይሂ ሰላቱ ወሰላም ድንጋጌ በአላህ Subhanahu Wa Ta'ala አማካኝነት መልእክተኛው ዓለይሂ ሰላቱ ወሰላም ከደነገጉት ድንጋጌ ወይም ደግሞ ከዛ ሕክም የተሻለ ያኛ ያማረ ነው ያለ ሰው ወይም ደግሞ ልክ እነዚህ ሰዎች እንደሚያስበልጡት ማለት ነው። ይህ ስራ በአጠቃላይ فهو كافر፣ ይህን አካል ስራውም ኩፍር ነው፣ ሰውየውም ደግሞ فهو كافر ካፊር ነው ይላሉ። እንግዲህ ይሄ መስአላ በጣም ጥንቃቄ የሚሻ መስአላ ነው። ሁለት ነጥብ ነው የምናየው እዚህ ላይ። አንደኛ ከመልእክተኛው ዓለይሂ ሰላቱ ወሰላም ሀዲ ውጪ ያለን ሀዲ የተሻለ ነው ብሎ የሚያምን ሰው፣ ከመልእክተኛው ዓለይሂ ሰላቱ ዐለይሂ ወሰለም መመሪያ ውጪ ያለን መመሪያ የተሻለ ብሎ የሚያስብ አንድ። ሁለተኛ ደግሞ ከመልእክተኛው ዓለይሂ ሰላቱ ወሰላም ፍርድ እሳቸው ካስተላለፉት ሸሪዓ ውጪ ያለን ፍርድ ወይም ደግሞ ሸሪዓ የተሻለ ነው ብሎ የሚያምን የሆነ ሰው፣ ልክ እነዛ የጣዖት ህግጋቶችን ከሸሪዓ ህግጋቶች የተሻሉ ናቸው ብሎ እንደሚያምኑት ማለት ነው። ስለዚህ እነዚህ ሁለት ነገራቶች ያስገኘ ሰው ይህ ሰው ካፊር ነው ማለት ነው። ጥንቃቄ ሊያደርግ ይገባዋል ማለት ነው። ጥንቃቄ ሊያደርግ ይገባል። የመጀመሪያው መስአላ ስናየው የመጀመሪያው ጉዳይ ከሁለቱ የመጀመሪያው የመልእክተኛው ሀዲን አስመልክቶ እስቲ የመልእክተኛው ሀዲ ምንድነው? እንደሚታወቀው መልእክተኛው ዓለይሂ ሰላቱ ወሰላም أكمل الناس هديا፣ በመመሪያ እንደ መልእክተኛው ዓለይሂ ሰላቱ ወሰላም ሙሉ የሆነ መመሪያ ያለው የለም በየትኛው መልኩ። ለዛ ነው ሐታ ነብዩ ዓለይሂ ሰላቱ ወሰላም ኹጥባ ሲያደርጉ በየሳምንቱ ጁሙዓ ምን ይሉ ነበር? ሰዎችን የተለያየ ነገር ያወሱ ነበር። ምን ይላሉ? إن خير الكلام كلام الله፣ ከንግግሮች ሁሉ በላጩ ንግግር የአላህ Subhanahu Wa Ta'ala ንግግር ነው። وخير الهدي هدي محمد صلى الله عليه وسلم፣ ከመመሪያዎች ሁሉ ሀዲ ያኔ ኸይር የሆነ የተሻለ መመሪያ ብሎ ማለት መልእክተኛው ዓለይሂ ሰላቱ ወሰላም ያስቀመጡት የእሳቸው የሙሐመድ መመሪያ ነው ይሉ ነበር ማለት ነው። እንግዲህ በየሳምንት ጁሙዓ ይሄን ይደጋገሙት ነበር። وخير الهدي هدي محمد صلى الله عليه وسلم፣ ከመመሪያዎች ሁሉ የተሻለና በላጩ መመሪያ የመልእክተኛው መሐመድ ዓለይሂ ሰላቱ ወሰላም መመሪያ ነው ይሉ ነበር ማለት ነው። نعم والله መልእክተኛው ዓለይሂ أكمل الناس هديا من حيث معاملاته مع الناس፣ ከሰዎች ያላቸው ግንኙነትም ቢሆን በዳዕዋ ስራትም ቢሆን ሐታ አላህ Subhanahu Wa Ta'ala በባህሪያቸው በስነ ምግባራቸው በሁሉ ነገር እስኪመሰክርላቸው ድረስ ምን እስከሚል ወኢነከ ለዓላ ኹሉቅን ዐዚም፣ አንተ እኮ ታላቅ በሆነ ስነ ምግባር ላይ ነህ አላቸው መልእክተኛው ዓለይሂ ሰላቱ ወሰላም። ታዲያ ከየት ይመጣል ከሳቸው በላይ ስነ ምግባር? ከሳቸው በላይ ያማረ ስነ ምግባር ከየት ይገኛል? فبما رحمة من الله لنت لهم ولو كنت فظا غليظ القلب لانفضوا من حولك فاعف عنهم واستغفر لهم وشاورهم في الأمر። الله سبحانه وتعالى መልእክተኞችን አስመልክቶ يعني ሰሐቦችን አስመልክቶ መልእክተኛው ምን አላቸው? فبما رحمة من الله لنت لهم፣ ከአላህ እዝነት ከአላህ Subhanahu Wa Ta'ala ዘንድ በሆነ እዝነት ለነሱ ገር ሆንክላቸው፣ ይገራህ ያኒ እየለሰለስክ ሆንክላቸው ይላል። ለስላሳ ነበሩ መልእክተኛው ዓለይሂ ሰላቱ ወሰላም። ولو كنت فظا غليظ القلب ልበ ደንዳና እንዲሁም ደግሞ ጨካኝ ብትሆን ኖሮ እኮ لانفضوا من حولك ሰሐቦችን ማለት ነው ከጎንህ እንዳለ ይጠፉ ነበር አላቸው። አላህ Subhanahu Wa Ta'ala ባህሪያቸው ልበ ደንዳና እንዳልነበሩ እንዲሁም ደግሞ ማለት የለሰለሰ ባህሪ ለሰዎች የሚመች ባህሪ እንደነበራቸው ያስታውሳሉ ማለት ነው። የመልእክተኛው ዓለይሂ ሰላቱ ወሰላም ልክ አይሻ እንደገለጸችው ልክ መሬት ላይ ምድር ላይ የሚንቀሳቀስ ቁራን ከሚስታቸው ጋር የነበራቸው አኽላቅ ከቤተሰቦቻቸው ጋር ከዘመዶቻቸው ጋር በአኽላቃቸው በስነ ምግባራቸው ነብይ ዓለይሂ ሰላቱ ወሰላም ተመሰከረላቸው ነበር። ጠላት ይመሰክርላቸው ነበር። ሱብሃንአላህ አልዓዚም። ከሰዎች ያላቸው ለሰዎች እዝነት ምን ይመስል ነበር እዝነታቸው መልእክተኛው ዓለይሂ ሰላቱ ወሰላም። ሱብሃንአላህ። አስታውሱማ ሽንት መስጂድ ላይ የሰና ሰውዬ መጣ፣ ሽንቱ ሸና መስጂድ ላይ። ምናልባት እንሰማዋለን ሁል ጊዜ፣ ግን እኛ ላይ ምናልባት ይህን አይነት እዝነት ምን ያክል እኛ ላይ ይመጣ ይሆን? እናስበው፣ እናስተውለው። ሽንቱ ሸና፣ ሰሐቦች እንዴት መስጂድ ላይ ይሸናል? ሊያቋርጡት በጣም መጥፎ አስበው መጡ። ምክንያቱም ለዲን ያላቸው ቅናቻ ነው የሚያሳየው። ይሄ ክፋት ሳይሆን ለዲን ያላቸው ቅናቻ። እንዴት መስጂድ ላይ ይሸናል? እኛ የምንለው ነገር ነው። እንዴት ይሄ ሰውዬ ምን አይነት ምን ያክል ቢንቅ ነው መስጂድ ላይ የሚሸናው? ነብዩ ዓለይሂ ሰላቱ ወሰላም ተውታል። ይጨርስ እንዳታቋርጡት አሉ። እንዳታቋርጡ ይጨርስ። ጨረሰ። ከዛ በኋላ አምጡና ውሃ ድፉበት። ተደፋበት። ምን አሉት? እና አሉት ጠሩት መልእክተኛው ዓለይሂ ሰላቱ ወሰላም إن المساجد لم يبن لذلك፣ መስጂድ እኮ የሚገነባው ለዚህ አይደለም። وإنما بنيت لذكر الله عز وجل፣ መስጂዱ እኮ የተገነባው ጌታ አላህ Subhanahu Wa Ta'ala ሊወሳበት ነው፣ መልካም ሊሰራበት ነው። እንዴት ይሄን ትሰራለህ? መልእክተኛው ዓለይሂ ሰላቱ ወሰላም በአንዴ ምን አደረጉት? መከሩት ማለት ነው። እንዳስቡት ቢያቋርጡት እዛ ጋር ከባድ ነገር አለ፣ ከባድ ነገር አለ። አንደኛ ጤናው ላይ አደጋ ላይ ይወድቃል። ሽንት ማቋረጥ ከባድ እንደሆነ ዶክተሮች የሚመክሩት ነገር አለ። በጣም ከባድ ነው። ብዙ አደጋ ሊመጣ ይችላል። ሁለተኛ ሲያቋርጡት በአንድ አይቋረጥ መስጂዱም ሊለወስ ይችላል። ከመሆኑ ጋር ነብዩ ሰለላሁ ዐለይሂ ወሰለም አዝነው ምን አሉት? ተውት አሉት።
በኋላ መከሩት ማለት መጨረሻ ላይ ሰውየው ምን እስኪል ድረስ اللهم ارحم لي ومحمدا ولا ترحم معنا أحدا أو كما قال አላህ ሆይ ለእኔና ለመሐመድ እዘንልን ከኛ ጋር ማንም እንዳታዘን፣ ሰሃቦች ለማስወጣት ማለት ነው። እሱ እንግዲህ ተቆጥቶባቸው ነው ማለት ነው። ይሄ እስኪል ድረስ ማለት ነው ነብይ ዓለይሂ ሰላም እንዲህ ነበሩ ማለት ነው። ሱብሃንአላህ ነብይ ዓለይሂ ሰላቱ ወሰላም አዛ ሲመጣባቸው ይሸከሙ ነበር። የማንም እንትን አይሉም ነበር። ሱብሃንአላህ ነብይ ዓለይሂ ሰላም በሳቸው ላይ መጥፎ ለሚያደርግ በሳቸው ላይ ለሚደርስ ጉዳት አንድም ቀን ለነፍሳቸው ብሎ ተበድለው አያውቁም። እኔ ተሰደብኩኝ ብለው ያዙኝ ልቀቁኝ አላሉም። አንድም ቀን ስንት ነገር ተደረጉ። ጥርሳቸው ወለቀ፣ ደም እስኪፈሳቸው ተመቱ። የእንግዲህ ልጅ ላያቸው ላይ እስኪጣል ድረስ አንድም ቀን ለነፍሳቸው አልተበቀሉ። አፍ ይሉ ነበር፣ ያልፉ ነበር ነብይ ዓለይሂ ሰላቱ ወሰላም። ሱብሃንአላህ ማ ካን የግደቡ ሊነፍሲሂ መልእክተኛው ዓለይሂ ሰላቱ ወሰላም ለነፍሳቸው ብለው አይቆጡም ነበር። ላኪን ኢዘ እንቱሂከት መሐሪሙላህ የአላህ Subhanahu Wa Ta'ala ድንበር ሲጣስ ግን ሐራም ነገር ሽርክ ሲፈጸም ነዛ ሲያዩ ግን ነብይ ዓለይሂ ሰላቱ ወሰላም ካን የግደብ ይቆጡ ነበር። አንዳንዴ ሐታ መስጂድ ላይ ሆነው ሲቆጡ ጥርሳ ያኔ ፊታቸው ይቀላ ነበር፣ አይናቸው ጎላ ይል ነበር፣ ድምጻቸው ከፍ ይልና ሐታ ከተማ ላይ ያለ ገበያ ላይ ያለው ሰው እስኪሰማቸው ድረስ ነብይ ሰለላሁ ዐለይሂ ወሰለም ተግሳጽ ያደርጉ ነበር። ያ ለራሳቸው ጥቅም አይደለም፣ የአላህን ሕሩማት የአላህ Subhanahu Wa Ta'ala ድንበር ሲጣስ ግን ይቆጡ ነበር። ነገር ግን ለነፍሳቸው አንድም ቀን አይቆጡም ነበር። ለነፍሳቸው አንድም ቀን አይበቀሉ ነበር። የአላህ ድንበር ግን የአላህን ሸሪዓ ለማስከበር ግን ብዙ ነገር ያደርጉ ነበር። ይሄ ነው ነብይ ዓለይሂ ሰላቱ ወሰላም። ሐታ መጥቶ ማለት ነው አንገት አንቆ እስኪይዛቸው ድረስ አምጣ ታመጣለህ አታመጣም? አስቡ። ሱብሃንአላህ አንገት አንቆ አሽረፈል ኸልቅ ከዓለማት ጌታ ከአላህ የተላኩ አንገታቸው አንቆ ይዞ ያነቀበት የልብሳቸው ምልክት አንገታቸው ላይ እስኪያረፍ ድረስ አንቆ ያዛቸው። ግን ነብይ ሰለላሁ ዐለይሂ ወሰለም ቻሉት። አንድ ቀን ለራሳቸው አይበቀሉም። አንድ ቀን ለራሳቸው ጣኢፍ ላይ ያ ሁሉ መከራ ሲደርስባቸው እብድ፣ ህፃን፣ ውሻ የተለያየ ነገር አውጥተው ነብይ ሰለላሁ ዐለይሂ ወሰለም ላይ ሲለቁባቸው እግራቸው እስኪዘማ ድረስ ከባድ ጉዳት አደረሱባቸው። ምንም ስላደረጓቸው እኮ አይደለም እኮ ወደ አላህ ስለጠሯቸው እመኑ ተውሂድን ያዙ ቀጥ ብሎ ስላሏቸው ያ ሁሉ መከራ ደረሱባቸው። አላህ Subhanahu Wa Ta'ala በዛ መካከል ያለ በጣይፍ በተራራዎች ተራራን ተወክሎ የተራራ መላኢካ መጥቶ ለነብዩ ሰለላሁ ዐለይሂ ወሰለም አላቸው የፈለከው ዘዘኝ ከፈለከ እነዚህ ሁለት በጫፍና በጫፍ በዚህ በከተማው ጫፍ ጫፍ ያሉ ሁለት ተራራዎች እንዲህ ላገናኛቸው እንዳለ ይጥፉ ላጥፋልህ። ነብዩ ሰለላሁ ዐለይሂ ወሰለም አሉ ምናልባት ከነሱ ጀርባ አላህ ነው የሚያመልክ ሊወጣ ይችላል። ያ ሁሉ የደሙት ያ ሁሉ ረስተው እንዳታጠፋብኝ እንዳትነካብኝ ከነሱ ጀርባ ምን ይወጣል? አላህ የሚያመልክ ሊወጣ ይችላል። ይሄን ያክል ነበር እዝነታቸው ከባለቤቶቻቸው ጋር። ኸይሩኩም ኸይሩኩም ሊአህሊሂ ከእናንተ ውስጥ በላጫችሁ ለሚስቱ ለቤተሰቡ በላጭ የሆነ ነው አሉ። ወአነ ኸይሩኩም ሊአህሊ እኔ እኮ ለቤተሰቦቼ ለሚስቶቼ እኮ ከእናንተ በላጫችሁ ነኝ፣ እናንተም ይሄን ነገር አድርጉ እያሉ ነብዩ ሰለላሁ ዐለይሂ ወሰለም ይሞክሩ ነበር። ይሄ ነበር አኽላቃቸው። ታዲያ እንዲህ ከሆነ ይሄ በዚህ አይነት የታወቀ ከሆነ ሱብሃንአላህ ታዲያ እንዴት ነው ከመልእክተኛው ዓለይሂ ሰላቱ ወሰላም ሀዲ በላይ ሊመጣ የሚችለው? ከየት መጥቶ ነው ከሳቸው በላይ? የትኛው ሀዲ ነው? የትኛው ነገር ነው ከመልእክተኛው ዓለይሂ ሰላቱ ወሰላም ካመጡት ሀዲ ቅናቻ መንገድ የተሻለ ሊሆን የሚችለው? ማን ያመጣው? ሱብሃነላህ ዐዚም። ማን ነው ከመልእክተኛው ዓለይሂ ሰላቱ ወሰላም የተሻለ ባህሪ ያለው? ማን ነው እንደሳቸው አላህ የሚፈራ? ማን ነው እንደሳቸው በዳዕዋም ይሁን በስነ ምግባር ይሁን በአኗኗርም ይሁን በሁሉ ነገር ነብዩ ዓለይሂ ሰላቱ ወሰላም አክመል ናቸው። ቅድም እንደጠቀስኩት ያኔ ምድር ላይ የሚንቀሳቀስ ቁርአን እስኪባሉ ድረስ መልእክተኛው ዓለይሂ ሰላቱ ወሰላም ማለት ነው። ቁርአን ያኔ ሁሉቁሁ አልቁርአን ባህሪያቸው ስነ ምግባራቸው ልክ ቁርአን በቃ ቁርአን አንብበህ ቁርአን ላይ ያለ ባህሪ አታጣባቸውም። ቁርአን ላይ የታዘዘ ትእዛዝ መልእክተኛው ላይ አታጣም። በቃ ቁርአን ናቸው እስኪባሉ ድረስ ምድር ላይ የሚንቀሳቀስ ቁርአን እስኪባሉ ድረስ ደረሱ። ስለዚህ ታዲያ ከሳቸው በላይ የትኛው ሀዲ የትኛው መመሪያ ነው የተሻለ ሊሆን የሚችለው? እንግዲህ ይሄ መጀመሪያ። ሁለተኛው መስአላ ደግሞ አስመልክቶ ከሳቸው ሕክም ከሳቸው ፍርድ ውጭ ያለ ፍርድ የተሻለ ነው ብሎ ማመን ይሄ አደጋው ከባድ ነው። አደጋው በጣም ከባድ ነው። መልእክተኛው ዓለይሂ ሰላቱ ወሰላም ከደነገጉት ከፈረዱት ውጪ የተሻለ ሁክም አለ ፍርድ አለ ብሎ ህገ መንግስት ሊሆን ይችላል፣ የአካባቢ ደንብ ሊሆን ይችላል። ማንኛውም ሰዎች ያዘጋጁት ቀዋኒን ወዳዒያ ይኖራል። ሰው ሰራሽ ህጎች ማለት ነው። ሰው ሰራሽ መመሪያዎች ይኖራሉ። እነዚህ ሰው ሰራሽ መመሪያዎች የሀገር ህገ መንግስት ሊሆን ይችላል፣ ሌሎችም ነገራቶች ማለት ነው። እነዚህ ህገ መንግስቶች ወይም ሌሎች ነገራቶች ከነብዩ ዓለይሂ ሰላቱ ወሰላም ካስቀመጡት የተሻለ ነው ብሎ ማመን ይሄም እስልምና ከሚያፈርስ ውስጥ አንዱ ነው። እስልምናን ከሚያፈርሱ ነገራቶች ውስጥ አንዱ ነው። ለምን? መልእክተኛው ዓለይሂ ሰላቱ ወሰላም ሙበሊግ ዐኒላህ ናቸው። ከአላህ ዘንድ እንዲያደርሱ የተላኩ ናቸው። አድርስ ነው የተባሉት። መልእክተኛው ዓለይሂ ሰላም የሚፈርዱት ፍርድ ሁሉ ከአላህ ዘንድ የመጣ ነው።
ለዛ ነው አላህ Subhanahu Wa Ta'ala إنا أنزلنا إليك الكتاب بالحق لتحكم بين الناس بما أراك الله ያላቸው። ወደ አንተ ኪታብ አውርደናል፣ በእውነት አውርደናል። እሱም لتحكم بين الناس በሰዎች መካከል ልትፈርድ ዘንድ በምን بما أراك الله አላህ ባሳወቀህ ባሳየህ ነገር ራስህ ባየኸው بما يعني رأيت አይደለም ያላቸው፣ بما رأيت አላላቸው፣ አንተ ባየኸው ልትፈርድ አይደለም ያላቸው፣ بما أراك الله አላህ ባሳየህ። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም በራሳቸው አይደለም የሚፈርዱት። وأن احكم بين الناس وأن احكم بينهم بما أنزل الله በሌላ ቁርአን አንቀጽ አላህ እንዳለው ማለት ነው። በእነሱ በሰዎቹ መካከል ፍረድ ምን بما أنزل الله አላህ ባወረደው በአላህ ህግ ፍረድ አላቸው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም የሚፈርዱት ፍርድ እንዳለ ከአላህ ዘንድ የመጣ ነው። وما ينطق عن الهوى إن هو إلا وحي يوحى መልእክተኛው ዐለይሂ ሰላም ከዝንባሌያቸው አይናገሩም። ዝም ብሎ ከመሬት ተነስተው አይፈርዱም። ሐታ አንዳንዴ ተጠይቀው ማለት ነው የሆነ ነገር ተጠይቀው ምን ይሉ ነበር? ጠብቁ ይሉ ነበር። ወህይ እስኪመጣላቸው ይጠብቁ ነበር። ከአላህ ዘንድ የመጣላቸው ብቻ አስተላላፊ ናቸው። ከራሳቸው አንዲት የሚጨምሩት ነገር የለም፣ አንዲት የሚቀንሱት ነገር የለም። አድርስ የተባሉት ያደርሳሉ። ለዛ ስለሆነ አላህ Subhanahu Wa Ta'ala የሳቸው ሁክም የሳቸው ፍርድ ያለመቀበል ለሳቸው ፍርድ ለሳቸው ሁክም እጅ እግር ያለመስጠት ከባድ አድርጎ ያስቀመጠው። فلا وربك لا يؤمنون حتى يحكموك فيما شجر بينهم ነው ያለው። በጌታ በአላህ Subhanahu Wa Ta'ala እምላለሁ لا يؤمنون እምነታቸው ሙሉ አይሆንም አለ አላህ Subhanahu Wa Ta'ala። እስከ መቼ? حتى يحكموك فيما شجر بينهم በመካከላቸው በተፈጠረው ነገር አንተ ፈራጅ እስኪያደርጉህ ድረስ። ثم لا يجدوا في أنفسهم حرجا مما قضيت ከዛ አንተ በወሰንከው ውሳኔ በአንተ ፍርድ ነፍሳቸው እስካይጨናነቅ እስኪወዱ ድረስ ويسلموا تسليما ከዛ እጃቸው ሰጥተው መርሐባ ብለው እስኪቀበሉ ድረስ ይሄን እስካላደረጉ ድረስ እምነታቸው ሙሉ አይሆንም ማለት። እንግዲህ የመልእክተኛው ፍርድ መቀበል የእሳቸው ውሳኔ ማክበር የኢማን መስፈርት ተደርጎ ተቀመጠ ማለት ነው። ከባድ ነው ጉዳዩ፣ እንደ ቀላል የሚታይ ነገር አይደለም። አላህ ምርጫ የላችሁም ብሎናል እኮ። አላህና መልእክተኛው ከደነገጉት ድንጋጌ እንኳን ወደ ሌላ ድንጋጌ ወደ ሌላ ፍርድ ልትሄድ አይደለ፣ አላህና መልእክተኛው ከደነገጉት ውጪ ምርጫ የላችሁም ማለት እኮ። የእውነተኛ ሙእሚን ወማ ካነ ሊሙእሚን ለሙእሚን አይገባም፣ ወላ ሊሙእሚነቲን ለሴት ለሆነችም አማኝ ለሆነችም ሴት አይገባም። ኢዛ ቀደ አላሁ ወረሱሉሁ አምረን አላህና መልእክተኛ የሆነ ጉዳይ ላይ ከወሰኑ ከፈረዱ ይሄ ነገር ነው ካሉ አን የኩነ ለሁም الخيرة من أمرهم በጉዳያቸው ላይ ምርጫ ሊኖራቸው አይገባም ማለት ምንም ምርጫ ሊኖራቸው አይገባም። እና ያላቸው አማራጭ ምንድነው? ሰሚዕና ወአጣዕና ሰምተናል ታዘናል እንዲሉ ነው። ልክ ሌላ ቦታ አላህ Subhanahu Wa Ta'ala እንደተናገረው ኢነማ ካነ ቀውለ المؤمنين ኢዛ ዱዑ ኢላ አላህ ወረሱሊሂ ሊየሕኩመ በይነሁም የነዛ ሙእሚኖች ንግግር ወደ አላህ Subhanahu Wa Ta'ala እንዲፈረድባቸው ወደ አላህና ወደ መልእክተኛው ዓለይሂ ሰላቱ ሁክም ፍርድ በተጠሩ ጊዜ አን የቁሉ ሰሚዕና ወአጣዕና ሰምተናል ታዘናል ሊሉ እንጂ ሌላ ምንም ነገር አይገባም፣ ምንም ነገር የላቸውም። ይሄ ሙእሚኖቹ ትክክለኛ አቋም ይሄ ነው። ሰሚዕና ወአጣዕና ሰምተናል ታዘናል፣ ይሄ ነው ትልቅ። ለዛ ነው አላህ Subhanahu Wa Ta'ala ምርጫ የላቸውም። አይ ያለው መ ያዕሲላህ ወረሱለህ ይሄንን አልቀበልም የአላህና የመልእክተኛው ፍርድ ብሎ የሚያምጽና ወደ ሌላ የሚዞር ከሆነ ፈቀድ ضل ضلالا ሙቢና ግልጽ የሆነ ጥመት ጠሟል ይላል አላህ Subhanahu Wa Ta'ala። ግልጽ የሆነ ጥመት ضلالا ሙቢና ግልጽ የሆነ ምንም አያሻማ ጥርት ያለ ضላል ጥመት ውስጥ ገብቷል ይላል። ከባድ። ወማ አታኩም الرسول فخذوه መልእክተኛው ዓለይሂ ሰላቱ ሰላም የሰጣችሁን ተቀበሉ። ምን ማለት ነው? የፈረደባችሁ ፍርድ ያዙ። ምን ማለት ነው? ይሄ ነገር ይሄ ሐራም ነው ሲልህ እሺ ብለህ መቀበል፣ ይሄ ሐላል ነው እሺ መቀበል፣ ይሄ ነገር አላህና መልእክተኛው ከልክሏል እሺ ማለት፣ ይሄ አይፈቀድም ተብሏል እሺ ማለት። መጀመሪያ ሸሪዓ በራስ ላይ አስተዳድር። አንዳንድ ሰው እኮ ይሄ ሀገር የሸሪዓ ፍርድ ሀገር አይደለም፣ ይሄ ሀገር ራሱ ላይ እኮ ምንም በሸሪዓ ተግባራዊ ያደረገው ነገር። እስቲ መጀመሪያ ሁሉም ሰው እኮ ራሱ ላይ ሸሪዓ ፍርድ ሸሪዓ ማለት ነው ፍርድ፣ የሸሪዓዊ ፍርድ በአጠቃላይ ቁርአን ሐዲስ ተግባራዊ ቢያደርግ ምን ሌላ ምን ይፈልጋል? አገር ማለት እኮ ህዝብ እኮ ነው። ህዝብ ሁሉም ተግባራዊ ቢያደርግ ምን ይከሰት ነበር? ምን አይከሰትም ነበር። እስቲ መጀመሪያ ሸሪዓ ራሳችን ተግባራዊ እናደርግ። እንደ ሁሉ ነገር እስቲ እንደታዘዝን ቀጥ እንበል፣ አቅማችን በቻለው ልክ ማለት ነው። አቅማችን በቻለው ልክ ተው የተባልነው እንተው፣ ፈጽም የተባለውን ፈጽም። ይሄ ነው ለአላህና ለመልእክተኛው ምን እጅ እግር መስጠት ብሎ ማለት ነው። ወማ አታኩም ረሱል መልእክተኛው የሰጣችሁ የፈረደባችሁ የወሰነላችሁ የሰጣችሁ ሁሉ ነገር በአጠቃላይ ፈኹዙሁ ያዙት። ወማ ነሃኩም ዐንሁ በተቃራኒ የከለከላችሁ ነገር ሁሉ በአጠቃላይ ፈንተው ተከልከሉ። ወተቁላህ አላህን ፍሩት። ኢነላህ ሸዲዱል ዒቃብ አላህ Subhanahu Wa Ta'ala ቅጣተ ብርቱ ነው ይላል። ቅጣተ ብርቱ ነው፣ ፍሩት፣ ልትፈሩት ይገባል። ስለዚህ ይሄ ማለት ነው በቃ ከአላህና ከመልእክተኛው ሕክም ውጪ የማንም ሕክም ከአላህና ከመልእክተኛው ንግግር ውጪ የማንም ልታስቀድም አይገባም። የማንም ንግግር፣ የማንም አቋም፣ የማንም አካሄድ ከአላህና ከመልእክተኛው ፍርድ ንግግር ልታስቀድም አይገባም። ለዛ ነው አላህ Subhanahu Wa Ta'ala የከለከለው። ያ አዩሃ الذين آمنوا እናንተ ያመናችሁ ሰዎች ሆይ ላ ትቀድሙ እንዳታስቀድሙ በይነ የደይ ላሂ ወረሱሊሂ በአላህና በመልእክተኛው ፊት ለፊት ምንም እንዳታስቀድሙ። አላህና መልእክተኛው አሉ ከተባለ የማንም እንዳታመጣ።
ቃለ ፉላን ገደል ክተተው። አላህና መልእክተኛው ካሉ አለቀ፣ ጉዳዩ ተቋጨ። አላህና መልእክተኛው ከወሰኑ እከሌ ሼህ እኮ ይሄ ነገር ፈቅዷል፣ ገደል ክተተው። ያ አያዋጣም። እጅ መስጠት ነው። ሰሚዕና ወአጣዕና፣ ሰማሁኝ ታዘዝኩኝ በል። አላህና መልእክተኛው ይሄ ነገር ፈጽመውታል፣ ከልክለውታል፣ ተከልከል። አላህ ይሄ ነገር አዟል፣ መልእክተኛው ይሄ ነገር ፈጽሞታል፣ ይሄ ነገር ፈጽሙ ብለዋል፣ አላህና መልእክተኛው ይሄ ነገር ፈጽሙ ብለዋል ከተባለ ፈጽም ፈጽም። ይሄ ነው የሚፈለገው። ስለዚህ ሙስሊም ከሆነ አካል ይሄ ነው በቃ ሕክም አላህ፣ ኪታብ አላህ፣ ሱነተ ረሱሊሂ እጅና እግር ሰጥቶ ሊቀበል ነው፣ ሊያከብር ነው፣ ሊያልቅ ነው። ይሄ ነው ከሙእሚን የሚገባው። ከዚህ በተቃራኒ እንዲህ ሊናገር ይገባል። ስለዚህ ሙስሊም በሆነ አካል የጅብ الاعتقاد أن حكم الله ورسوله هو الحق والصواب። ይሄ በሁሉም ሙስሊም ላይ ግድ ነው። የአላህና የመልእክተኛው ሕክም፣ አላህና መልእክተኛው የደነገጉት ድንጋጌ ሐቅ ነው፣ እውነት ነው፣ ወሰዋብ ትክክል ነው ብሎ ሊያስብ ይገባል። وكذلك ما خالفهما هو الباطل። የአላህና የመልእክተኛው ህግ የተጻረረ ማንኛውም ህግ፣ የአላህና የመልእክተኛው መንገድ የተቃረነ ማንኛውም መንገድ፣ የአላህና የመልእክተኛውን ህግ የጣሰ በአጠቃላይ ባጢል ነው ብለን ልናምን ይገባል። እንኳን እውነት ነው ትክክል ነው ከመልእክተኛው ሀዲ የተሻለ ነው ብለን ልናምን ይቅርና ማንኛውም የመልእክተኛው ሀዲ መመሪያ የተቃረነ የተጻረሰ ማንኛውም መመሪያ ባጢል መሆኑን ልናምን ይገባል። ልንጠራጠር አይገባም በዚህ ጉዳይ ላይ። ማንኛውም የአላህና የመልእክተኛውን አካሄድ፣ የቁርአንና የሐዲስን አካሄድ ውድቅ ያደረገ ያልገጠመ አካሄድ ውድቅ መሆኑን ልናምን ይገባል። ይሄ የሙስሊሞች አቂዳ ነው። ምንም ጥርጣሬ ሊኖረው የማይገባ እምነት ነው ይሄ። ስለዚህ ይሄን እምነት ትቶ ይሄንን ትቶ فمن اعتقد أن حكم المخلوق መክሉቅ يعني የወሰኑት ውሳኔ፣ መክሉቅ ፍጥሮች ያዘጋጁት ህገ መንግስት፣ መክሉቅ ፍጥሮች ያዘጋጁት መመሪያ أحسن من حكم الله አላህ ከደነገገው ፍርድ የተሻለ ነው ያለ፣ أو حكم غير رسول صلى الله عليه وسلم أحسن من حكمه የመልእክተኛው ፍርድ፣ የመልእክተኛው ሕክም፣ የመልእክተኛው ውሳኔ ወይም ድንጋጌ ከሌሎች ድንጋጌዎች ውሳኔዎች የተሻለ ነው፣ ያኔ ሌሎች ያነሰ ነው ወይ ደግሞ ያኛው ከመልእክተኛው ውጭ ያለው የተሻለ ነው ብሎ ያመነ ሰው ፈቀድ ከፈረ። ምንም ጥርጣሬ የሌለው ነገር ሰው ከእስልምና ይወጣል። ከእስልምና ምን ይወጣል? ይወጣል ማለት ነው። ምክንያቱም هذا ምንድነው? من نواقض الإسلام እስልምና ከሚያፈርስ ውስጥ ነው። ምክንያቱም እስልምና እዚህ ላይ ነው እንድታምን፣ እስልምና በዚህ ነገር ነው የተቋቋመ ነው፣ በዚህ ነገር ላይ የጸደቀ ነው። በምን? አላህና መልእክተኛው በፈረዱት ፍርድ። እስልምና ማለት አላህና መልእክተኛው ያስተላለፉት ሕክም ፍርድ ነው። እስልምና ማለት አላህና መልእክተኛው የደነገጉት ድንጋጌ ነው። ስለዚህ ከዚህ ውጪ ስታመጣ ይህን እስልምና ይበላሽባል። ጥንቃቄ ይፈልጋል። ጥንቃቄ ይፈልጋል። ስለዚህ ባጭሩ ይሄ ሕክም መስአላ ያኔ ሕክም بغير ما أنزل الله እዚህ ውስጥ ነው የሚያልቀው ማለት ነው። ከአላህ Subhanahu Wa Ta'ala ውጪ ያለውን ባለ ፍርድ መፋረድ ራሱ ከአላህ Subhanahu Wa Ta'ala ውጪ ባለን ሕክም መዳኘት በሰርግ ጊዜ እንዲሁም ደግሞ ማለት ነው በፍቺ ጊዜ ሀብት ክፍፍል ላይ ውርስ ላይ ማለት ነው። በዚህ ጊዜ لابد يعني أن نرجع إلى حكم الله ورسوله ወደ አላህና ወደ መልእክተኛው ሕክም ፍርድ ልንመለስ ይገባል። ሰዎች ዛሬ የዱንያ ጥቅም ነው የሚያዩት። ልክ ዱንያ ላይ ያኔ ህገ መንግስት ከባሏ ብትፋታ እኩል ተካፍላ እንድትወጣ ስለሚያደርግ አንዳንድ ህጎች ያ ነገር ስላለ እያወቀ ሸሪዓን ትታ ወደ ፍርድ ቤት ሄዳ ትከሳለች። እሷ ምንድን ነው ያስቀደመችው? ነገ አላህ ፊት ይሄ ሁክም የአላህ ሁክም እስቲ እኔ ላይ እዚህ ላይ የአላህ ሁክም እስቲ ልዳኝ የመልእክተኛ ፍርድ ምንድነው አይደለም ወደ መሻይኾች አይደለም የምትሄደው። ምንድነው እዚህ ላይ አላህ የወሰነብኝ የመልእክተኛ የአላህ ውሳኔ በዚህ ጉዳይ ላይ ምንድነው ብላ ወደዛ ነው ወዴት የምትሄደው? ወደ ፖሊስ ጣቢያ ነው የምትሄደው። ያን ጥቅም ፈልጋ ማለት ነው። እሱም ልክ እንደዚሁ ማለት ነው። ውርሻ ላይ ልክ ለሱ ጥቅም የሚያስገኝለት ህገ መንግስት መሆኑ ማለት በህገ ወጥ ወጪ ማለት ጥቅምማ ሸሪዓ ያከፋፈለ ውርስ በቃ ፍትሃዊ ውርስ ያ ነው። አትጎዳም፣ አትጎዳም፣ አትበድልም፣ አትበደልም። ትክክለኛ ነበር። ግን እሱ ስግብግብነቱ የሌሎችን መብት የሌሎችን ውርሻ ቀምቶ ለራሱ ማድረግ ሲፈልግ ምን ያደርጋል? ሄዶ ፍርድ ቤት ያመለክታል። ውርሻ ፍርድ ቤት ያከፋፍለን፣ ውርስ እሱ እነሱ ያዋርሱን ይላል። ወይም ደግሞ ወደ ባህል ይሄዳል። በመንደር በባህል የተቀመጡ ምኖች አንዳንድ መተዳደሪያዎች አሉ፣ ወደዛ ይሄዳል። ይሄ ከባድ ጥፋት ነው። ከአላህ Subhanahu Wa Ta'ala ውጪ ባለ ፍርድ መፍረድም መፋረድም አይቻልም። እንድንፈረድ እንድንፋረድ የታዘዝነው በቁርአን በሐዲስ ነው። ስንበድልም ቅጣታችን ልናገኝ የሚገባው ቁርአንና ሐዲስ አላህ ያስቀመጠው ድንጋጌ ነው። ስንበድልም እንደዚሁ ለኛም ጊዜም በእኛም ሲሆንም በአጠቃላይ ሸሪዓ ወደን ልንቀበል ይገባል። በሁለት ገመድ ያኔ ተሽከርካሪዎች ልንሆን አይገባም። ለኛ ሲሆን ወደ ሸሪዓ። ልክ አንዳንድ እንደሚባለው ማለት ነው። ሁለት ወይም ደግሞ ሶስት ማግባት ሲፈልግ አላህ ፈቅዶት እንዴ አላህ በቁርአን ላይ እንዲህ ብሎ መሰና ወሰላሰ ወሩባ ብሎ የሚለው ይሄን ይጠቀማል። ለሱ ግን ሲፈረድበት የለም የለም ይወጣል። ሴቷም ልክ እንደዚሁ ማለት ነው። ሀብት ክፍፍል ጊዜ ወደዛ ነው የምትሄደው፣ ሌላው ላይ ወደዚህ ሸሪዓው ትመጣለች። ይሄ ሁለቱም ላይ ስህተት ነው፣ ሊሆን አይገባም። ስለዚህ ወመን ዘዐመ አነ الوقت قد تغير፣ አንድ ሰው ይሄ ዘመን ተቀይሯል፣ ሸሪዓ ፍርድ የቁርአን የሐዲስ ፍርድ በሰሃቦች ጊዜ ነበረ፣ በድሮ ጊዜ ነበር፣ ለዚህ ዘመን አይበቃም የሚሉ እኮ አሉ። ይሄ ኩፍር ንግግር ነው። ይሄን ያሰበ ወቅት ተቀይሯል። ስለዚህ أن حكم الكتاب والسنة كان في زمن قد مضى፣ የቁርአን የሐዲስ ደግሞ ፍርድ ከዚህ በፊት ለነበሩ ለሰሃቦች ነበረ፣ ያ ደግሞ አልፏል። وأن الحال في وقت الحاضر يقتضي أو يأتي بحكم يناسب الوقت الحاضر። አሁን ደግሞ ዘመኑ 21ኛው ክፍለ ዘመን ነው፣ ለ21 ክፍለ ዘመን የሚሆን ህግ ሊመጣ ይገባል የሚል ሰው ይህ ሰው مرتد عن دين الإسلام፣ ከዲን الإسلام ወደ ኋላ የተንሸራተተ የወጣ ሰው። ምን ያለ ይሄ ዘመን ሸሪዓ ለዚህ ዘመን አይሆንም፣ ለሰሃቦች ነበር፣ አለቀ በቃ። ስለዚህ አሁን ለዚህ ዘመን አዲስ ህግ ያስፈልጋል። ወላሂ እኮ እናንተ ስም ብጠራላችሁ ልትገረሙ ትችላላችሁ። ሰዎች ትልቅ መሪ ብለው ከሚያስቧቸው ሰዎች ነው ይሄን ንግግር እየሰማን ያለን። ለ21ኛው ክፍለ ዘመን አይበቃም። የቁርአን ተፍሲር ለ21ኛው ድሮ የተፈሰረው ተፍሲር ለአሁን ዘመን አይሆንምና የአሁን ደግሞ ቁርአን ሊፈሰር ይገባል። በምን? በአሁን ዘመን በአሁኑ ሊፈሰር ይገባል። በአሁን በ21ኛው ክፍለ ዘመን። ምክንያቱም ብዙ ነገር ተቀይሯል፣ ተለውጧል። ስልጣኔ አለ። ድሮ ስልጣኔ ባልነበረ ጊዜ የነበረ ሁክም ነው። ስለዚህ አሁን ሊቀየር ይላል። ምስኪን አላወቀም። ሰው አይደለም እኮ የደነገገው እኮ ይሄ አሁን የሚመጣው ስልጣኔ የሚያውቀው አላህ Subhanahu Wa Ta'ala እኮ የደነገገው። ስለዚህ صالح لكل زمن ومكان ሸሪዓ እስከ የውመል ቂያማ እንኳን አንተ ያወቀው የአሁን ስልጣኔ ነው። እስከ የውመል ቂያማ ላለው ስልጣኔ ለሁሉ ዘመን፣ ለሁሉ አየር፣ ለሁሉ ህዝብ፣ ለሁሉም ብሔር የሚገጥም አድርጎ ነው አላህ ያወረደው። እንከን የሌለበት ዘመን የማይሽረው ስልጣኔ የማይሽረው ሁሌም ዘመናዊ ነው ሸሪዓ። ሁሌም ያማረ ነው። ሁሌም የደመቀ ነው። የሚቀየር የሚያርጅ ነገር የለውም። ሁሌ አዲስ ነው። ራሱ የቻለ ህግ ነው። ስለዚህ ለ21ኛው ክፍለ ዘመን ለ20ኛው ክፍለ ዘመን የሚባል ነገር የለም። ይሄን የሚል ሰው ከእስልምና ጓዙ ጠቅልሎ የሚወጣ የሆነ ሰው ነው። ጥንቃቄ ሊያደርግ ይገባል። እንዲህ አይነት አመለካከት በውስጣችን ሊኖር አይገባም ማለት ነው። አይገባም። ይሄ በጣም ከባድ ነው። ሸሪዓ እንዴት እንዲህ ይባላል? ሱብሃነላህ አልዓዚም ላ ሐውለ ወላ ቁወተ ኢላ ቢላህ። ስለዚህ አንድ ሰው ምናልባት እነዚህ ሁክሞች ግልጽ ያልሆነለት ከሆነ መጠየቅ ነው። አንዳንዱ ደግሞ ተጥቢቁል ሁዱድ ሐዶች ማቆም፣ ምሳሌ ረጅም ዛኒ አግብቶ ዝሙት የሚሰራ ተቀጥቅጦ መገደሉ፣ እንዲሁም ደግሞ ማለት ነው ያላገባ ከሆነ ደግሞ ተገርፎ ግርፋቱን ተገርፎ 100 ግርፋቱን 80 100 ተገርፎ ከሀገር አንድ አመት መባረሩ፣ ቀጥዑ ሊየዲ ሳሪቅ ለሚሰርቅ ደግሞ እጁ መቆረጡ፣ ነፍስ የገደለ ነፍስ መጥፋቱ፣ ሙርተድ የሆነ ከእስልምና የሚሸሽ ሙርተዱ ደግሞ እንዲገደል እንዲህ ሲባል ላላላላላ እንዴ ለዚህ ዘመን እንዴት እጅ ይቆርጣል ይላል። ወላሂ ላ ሐውለ ወላ ቁወተ እኛስ ወላሂ ሰምተናል ከብዙዎቹ በዚህ ዘመን እጅ ቢቆረጥ እንዴ ይላል። ወላሂ የአላህ ህግ ግን እንደው ሐቂቃ ሁላችን እስኪ አይምሮ ያለው ያስተንትን። እንደው በዚህ ዘመን ላይ የአላህ ህግ ሸሪዓ ቢቆም እንዴት ሀገራችን ሰላም እንዴት እርፍ ይል ነበር? ዓለም እንዴት ይረጋጋ ነበር? የታለ ስልጣኔ? ስልጣኔ አባሰን እኮ ሰላማችን ነሳን እኮ። አደግን ሲባል ምን ሲባል እኮ ከዲናችን ወጣን። ሐቂቃ ዲናችን የረሳን ነው። የፈረንጆች ስልጣኔ እያልን የነሱን ዲሞክራሲ እየተከተልን ሸሪዓትን በዲሞክራሲ እየቀየርን ነው። ዲሞክራሲ ማለት የእንስሳ ህግ እኮ ነው። ሰዎች ነፃነት ነው የሚመስላቸው። ዲሞክራሲ ነፃነት ይመስላል። ወላሂ ዲሞክራሲ ማለት የእንስሳ ህግ፣ እንኳን ለሰው ልጅ ለእንስሳ የማይመጥን ህግ ማለት ዲሞክራሲ ነው። ዲሞክራሲ ማለት ለእንስሳ በበግ በዶሮ በእንስሳ መካከል በዲሞክራሲ ሊፍረድ ብትል የማይመች ውድቅ የወደቀ ስርዓት ማለት ዲሞክራሲ ነው። እንደ ዲሞክራሲ ዓለም ያበላሽ የለም። እንደ ዲሞክራሲ ሰውን በቁም የቀበረ የለም። ሰው ዲሞክራሲ ይላል ዲሞክራሲ፣ ሴቷም ደግሞ ዲሞክራሲ ዲሞክራሲ ከመጣ ነው መብት የተከበረው ትላለች። ምስኪን ወላሂ ዲሞክራሲ መብትሽ ነው የነፈገሽ። አንቺ ነፃነት መስሎሻል። በአጭር ቀሚስ ሰውነትሽን ወጣጥረሽ በየቢሮ በየቦታው ጸጉርሽ ለቀሽ እንደፈለግሽ መሆን ትችያለሽ ሲሉሽ ለነሱ ለጥቅማቸው ነው እንጂ ላንቺ አዝነው አይደለም። እንደፈለጉ ዝሙት እንዲሰሩብሽ እንደፈለጉ እንዲያገኙሽ እንጂ ለዛ አይደለም። ትክክለኛ ዲንማ አክብሮሻል። በኒቃብ እቤትሽ ተከብረሽ ንጉስ ሆነሽ እንድትኖሪ ነው።
እነዚህ ግን የውጭ የመንገድ ውሻ እንድትሆኝ ነው ያደረጉሽ። ሌላ ምንም ነገር አይደለም። ዲሞክራሲ የት ሀገር ነው ነፃነት ያመጣው? ዛሬ ሰዎች ዲሞክራሲ አለበት ብሎ ያሉ፣ ዛሬ ምሳሌ ዲሞክራሲ አለበት የሚባለው ሀገር የት ነው? አሜሪካ። እንደ አሜሪካ እኮ ሱብሃንአላህ የተዋረደ ሀገር እኮ የለም እኮ። ምን አለ አሜሪካ ላይ? ሱብሃንአላህ ወንድና ወንድ መጋባት እስኪፈቅድ ድረስ ዲሞክራሲ ማለት ይሄ እኮ ነው። ሴትና ሴት መጋባት እስኪፈቅድ ድረስ፣ ሰው ከእንስሳ ጋር እንደፈለገ መሆን እስኪፈቅድ ድረስ እንስሳ ማግባት፣ ውሻ አግብቶ የሚኖሩ አሉ እኮ ውሻ። ይሄ ነው ዲሞክራሲ ማለት። ይሄ ነው ዲሞክራሲ እያሉ ሙስሊሞች የሚሰብኩት። ይሄ ነው ዲሞክራሲ ከሰው ጋር ያኔ ከአላህ ህግ ጋር የሚያወዳድሩት። لا حول ولا قوة إلا بالله። እንደው ሰው ልጅ አይምሮ ሲቀየር እኮ አንዳንዴ በዚህ ዘመን ላይ የሰረቀ እጁ ቢቆረጥ ኖሮ ወላሂ ሌባ ባልኖረ ነበር። ዓለም ስርዓት ይይዝ ነበር። አገራችን ስርዓት ይይዝ ነበር። ነፍስ ገዳይ ነፍሱ ቢገደል ኖሮ ዛሬ የሰው ልጅ ደም ከውሻ ከበረሮ ከቢምቢ ደም ምን ሆነ? የዘቀጠ ሆነ፣ ያነሰ ሆነ የሰው ልጅ ደም። ይሄን ሺህ ሞተ ነው እኮ لا حول ولا قوة إلا بالله። ምን እንደሆነ ሳታቅ 20 ሰው ሞተ፣ 100 ሰው ሞተ፣ 500 ሰው ሞተ፣ 1000 ሞተ፣ 2000 ሞተ እኮ ነው የምትባለው። لا حول ولا قوة إلا بالله። ግን እስልምና አስቡ፣ እስልምና የአንድ ሰው ህይወት አንድ ሰው ህያው ያደረገ ሁሉም ሰው ህያው ያደረገ፣ አንድ ነፍስ ደግሞ ያጠፋ ሁሉም ነፍስ እንዳጠፋ እስኪቆጠር ድረስ ነፍስ በእስልምና ነው የተከበረው። በዲሞክራሲ በዚህ ዘመን በስልጣኔ ዘመን ግን ነፍስ ረከሰ፣ ነፍስ ረከሰ። ገዳይ ተገሎ በሙስና ይወጣል። የተገደለበት አካል እያየው እንደፈለገ ይንሸራሸራል። ገዳይ ቢገደል ኖሮ ነፍስ ይከበር ነበር። በመልእክተኛው ዘመን ስንት ሰው ነው የተገደለው? በጣት የሚቆጠሩ። በዛ ሁሉ ዘመን በዛ ሁሉ ሰዓት የተገደሉት ነፍሶች ስንት ናቸው? በጣት የማይቆጠሩ በጣም ትንሽ ናቸው። ለምን? ግድያ የለማ፣ ሰው ይፈራል። ያችን ግድያ አንድ ቀን የተገደለው ግድያ ስላየ ከዛ በኋላ ሁሉም ይፈራል። ሸሪዓን በራሱ ላይ አንድ ሰው አይገልም። ምክንያቱም ምን ይገደላል። ማንም ጆሮውን አይቆርጥም። ለምን? የሱም ጆሮ ይቆጠራል። ማንም የሰውን ጥርስ አይሰብርም። ለምን? የሱም ጥርስ ይሰበራል። ስለዚህ የራሱ ጥርስ ስለሚወደው የሰውን ጥርስ ያከብራል። የራሱ ህይወት ስለሚያከብረው የሰውን ህይወት ያከብራል። የራሱ ጆሮ ስለሚያከብረው የሰውን ጆሮ ያከብራል። የራሱ የሰዎችን ክብር የራሱ ክብር ስለሚወደው የሰዎችን ክብር አይነካም። ምክንያቱም ሐድ ተቀምጦበታል፣ ድንበር አለበት። ዛሬ ዝሙት አደባባይ ወጥቷል። በአደባባይ ነው በግልጽ የሚሰራው። ዛሬ በትዳሩ ረክቶ ያለው ትንሹ ነው ያለው። የለም እንደዚህ የሚባል ነገር የለም። እከሌት የኔ ሚስት ናት ማለት አትችልም። በቃ የሁሉም ናት። ዲሞክራሲ ማለት ይሄ ነው። አንተ አንድ ሚስት አለኝ አንድ አትልም፣ አትችልም። በቃ ሚስትህ የጋራ ናት፣ ገንዘብህ የጋራ ነው። ይሄ ነው የሚፈለገው። ነገር ግን ሸሪዓስ ዝሙት ከሰራህ ትገደላለህ። ስለዚህ ማንም የማንም ዝሙት አይሰራም። ማንም በማንም ልጅ አይደባለቅም። ማን የሁሉ ክብር ተጠብቋል። ሴቶች ክብራቸው ተነክ አይነካም። በቃ ማንም ዝሙት አይሰራባትም። ለምን ይገደላል? ተቀጥቅጦ ማንም አይሞክራትም። ያከብራታል፣ እንደውም ያለቃታል። በዚህ በኩል ከመጣች አይኑ ይጨፍናል። ማንም የማንም ገንዘብ አይሰርቅም። ዛሬ አልሐምዱሊላህ ሸሪዓ አንዳንድ ቦታዎች ላይ አሁን ሳኡዲ ላይ ብትሄድ፣ ሌሎች ሀገር እንዲህ ሳኡዲ ላይ ብታይ እንዴት ነው ያለው? አንዳንድ ከሀገራችን ውጪ ሰዎች እየመጡ እየረበሹ ነው እንጂ እኮ ሱብሃንአላህ አልዓዚም አንተ ምንም ነገር አትነካም እኮ። የወደቀ ዕቃ ሱቅ አዛን ሲባል ሳይዘጉት ነው የሚሄዱት። አንዳንድ ቦታ ላይ በቃ ክፍት ሆኖ ማለት ነው። ምክንያቱም ከባድ ነው። እዛ ጋር ሲሰርቅ ከተያዘ አለቀለት። ማንም አይሰርቅም፣ ይጠነቀቃል። ይሄ ነው ህግ ማለት። ሰዎች ግን ጆሮአቸው፣ አይምሯቸው ሁሉ ነገር ሲደፈን የሸሪዓ ሀገር ሳኡዲን እንደ ጠላት አድርገው ቆጠሯት። ሸሪዓ የሌለባቸው የተለያዩ እስላማዊ ሆኖም ደግሞ ራሱ ዲሞክራሲ የሚያስተዳድሩ ለዲሞክራሲ የሚያቀነቅኑ ሀገሮች ደግሞ ምን ተደርጎ ተቆጠሩ? እንደ ትልቅ ተደርጎ ተቆጠሩ ማለት ነው። ሱብሃንአላህ አልዓዚም። ስለዚህ ይሄ ዘመን ልንነቃ ይገባል። ከአላህ ሱብሓነሁ ወተዓላ ውጪ ባለን ህግ መዳኘት ከባድ ኩፍር ነው። ሸሪዓ የዚህ ዘመን አይመች ማለት ከባድ ነው። ስለዚህ አንድ ሰው ይሄ ነገር ሊያደርግ አይገባም። ስለዚህ አንድ ሰው ይኸው ይሄን በደንብ ያዙ። ከአላህ ሱብሓነሁ ወተዓላ ውጪ ያለን ህግ ቀዋኒን ወድዕያ ህገ መንግስትን ሊሆን ይችላል። በአጠቃላይ ከአላህ ከሸሪዓ ህግ የተሻለ ነው ብሎ ካለ ይህ ሰው ጓዙን ጠቅልሎ ከእስልምና ይወጣል። ከአላህ ውጪ ያለን ህግ ከሸሪዓ ህግ ጋር የተሻለ ነው እንኳን ባይል፣ ከአላህ ውጪ ያለን ህግ ከሸሪዓ ህግ የተሻለ ነው እንኳን ባይልም እኩል ነው እንኳን ካለ፣ የተሻለ ነው ካለ ይወጣ ነው የታወቀ ነው። እኩል ናቸውም ካለ ይሄም ጓዙ ጠቅልሎ ከእስልምና ይወጣል። ሁለት ሶስተኛ ከአላህ Subhanahu Wa Ta'ala ውጪ ያሉ አካላት ህጎች ከእስልምና ያኔ መፍረድ ይችላል ካለ፣ በቃ ከሸሪዓ ውጪ ባለው ህጎች መፍረድ ይችላል መፋረድ ይችላል ካለ እነዚህ ሶስቱ ከእስልምና ያስወጣሉ። አንደኛው ከአላህ ውጪ ያለን የሰው ሰራሽ ህግ ህገ መንግስት ሊሆን ይችላል። በአጠቃላይ የሰው ሰራሽ ህግ ከሸሪዓ ህግ ጋር የበለጠ ነው የሰው ሰራሹ ህግ ከሸሪዓው ህግ የበለጠ ነው ካለ አንድ፣ ወይም ደግሞ እኩል ናቸው ካለ ሁለት፣ ሶስተኛው ደግሞ በሰው ሰራሽ ህጎች መፍረድ ይቻላል ካለ፣ እነዚህ በሶስቱ ሁኔታ ሰውየው ከእስልምና ይወጣል ማለት ነው። ከእስልምና ይወጣል። ነገር ግን እኩል ነውም አይልም፣ ይቻላልም አይልም፣ መፍረድ ይቻላልም አይልም። ነገር ግን አንዳንዴ ጉቦ ምሳሌ ጉቦ አታሎት ወይ ደግሞ ስልጣን ይዞት ወይም ደግሞ ዝምድና አታሎት በእንዲህ ነገር ከፈረደ በእርግጥ ይሄ ሰው ሽርክ አክበር አይሆን፣ ኩፍር አክበር አይሆን። አሁን የጠቀስናቸው የመጀመሪያው ሶስት ኩፍር አክበር ናቸው፣ ከእስልምና የሚወጡ ኩፍሮች ናቸው። ነገር ግን ለሙስና ምና በውስጡ ያውቃል ሸሪዓ ከምንም ነገር በላይ በላጭ፣ የሸሪዓ ህግ ሁሉ በላጭ እንደሆነ፣ ማንም ይስተካከለው በላጭ እንደሌለ፣ እንዲሁም ከሸሪዓ ውጪ ባለን ሁክም መፍረድም ይቻላል ብሎ አያምንም። ነገር ግን ዱንያ አታለለው፣ ዝም ብሎ ፈረደ፣ ወይም ደግሞ ተፋረደ በሸሪዓ ፍርድ ቤት ውጪ፣ ወይም ደግሞ ማለት ነው ጉቦ ከፍተኛ ብር ሲመጣለት በሸሪዓ መፍረድን ትቶ ከሸሪዓ ፍርድ ውጪ ባለው ፍርድ ፈረደ ለጉቦ ሲል፣ በውስጡ ላይ እነዛ ቅድም የጠቀስናቸው ሶስት ነገራቶች እስከሌለ ድረስ ኩፍር ነው፣ ግን ኩፍሩ አስገር። ስለዚህ ይሄ ከአላህ Subhanahu Wa Ta'ala ውጪ መፍረድ አክበር የሚሆንበትም ጊዜ አለ፣ አስገር ይሆናል። አክበር ከእስልምና የሚያወጣ አክበር ኩፍር የሚሆነው መቼ ነው? ከሸሪዓ ውጪ ያለ ህግ ከሸሪዓ ህግ የበለጠ ነው ካለን፣ እንዲሁም ከሸሪዓ ውጪ ያለን ህግ ከሸሪዓ ህግ እኩል ነው ካለን፣ ከሸሪዓ ውጪ ያለን ህግ ላይ መፍረድ ይቻላል ካለ፣ በእነዚህ በሶስት ሁኔታዎች ኩፍር አክበር ውስጥ ይገባል። ነገር ግን እነዚህ ሶስት ነገራቶች ሳያምን ነገር ግን ጉቦ፣ አንዳንድ ዝምድና፣ አንዳንድ ማለት ነው ጥቅሞች፣ አንዳንድ ነገራቶች አታለውት ደግሞ የፈረደ ደግሞ እነዚህ ከላይ የጠቀሱ ሶስት ነገራቶች እስከሌለበት ድረስ ይህም ኩፍር ነው። ግን ኩፍር አክበር ሳይሆን አስገር ነው የሚሆነው። ከእስልምና ባያወጣም ከባድ አደጋ ውስጥ ይከተዋል ማለት ነው። ነገር ግን ከዛ ውጪ አንድ ሰው ምሳሌ ሙጃሂድ ይኖራል፣ ታላቅ ዓሊም ኢጅቲሃድ ደረጃ ላይ የደረሰ በእውቀቱ የጠነከረ ሰው ሊሆን ይችላል። እሱ እንዳጋጣሚ ቁርአንና ሐዲስ አገላብጦ አስሶ ትክክል መስሎት በሌላ በተቃራኒ ቁርአንና ሐዲስ ከሚፈርደው በተቃራኒ ሊፈርድ ይችላል። ይሄ እንደውም አጅር አለው። ምክንያቱም አንደኛ ኢጅቲሃድ በማድረጉ ነብዩ ሰለላሁ ዐለይሂ ወሰለም ለዛ ነው ኢዘ እጅተሀደ الحاكم አሉ፣ ፈራጅ ኢጅቲሃድ ካደረገ ቁርአንና ሐዲስ አቅሙ በሚችለው ልክ አገላብጦ ከዛ በኋላ ፈአሳበ ከገጠመ ኢጅቲሃዱ ማለት ቁርአንና ሐዲስ ህግ የሸሪዓ ህግ ከገጠመ ፈለሁ አጅራኒ ሁለት አጅር አለው። አንደኛ ሐቅን በመግጠሙ፣ ሁለተኛ ኢጅቲሃድ በማድረጉ ቁርአንና ሐዲስ በማገላበጡ። ግን ወኢዛ እጅተሀደ ወአኽጣ አሉ። ይሄ ሙጅተሂድ ሆነ ዝም ብሎ እኛ አይደለም። ሙጅተሂድ ማለት እውቀቱ ከፍ ያለ ኢጅቲሃድ የመመራመር ደረጃ የደረሰ ማለት በቁርአንና በሐዲስ። ከዛ ከሳተ ደግሞ አሉ ፈለሁ አጅሩን ዋሂድ አንድ አጅር አለው። ምን ኢጅቲሃድ በማድረጉ ስህተቱ ደግሞ ይማራል። ወኸጠኡ መግፉር። ይሄ ሙጅተሂድ ለሆነው ይሄ እንደውም ተሳስቶ ራሱ አጅር ከሸሪዓ ውጪ ፈርዶ ራሱ አጅር የሚያገኝበት ነው። ለምን አውቆ ቀስድ አይደለም። እነዛ እኮ ከላይ ያሉት እኮ ቀስደው እኮ ነው፣ አውቀው ነው ይሄ ነገር እኩል ነው ሲሉት የተሻለ ነው ሲሉት ወይ ደግሞ ይቻላል መፍረድ ሲሉ እኮ አውቀው ፈርደው ነው። ይሄ ግን ሲፈርድ ከአላህ Subhanahu ውጪ ያለ ነገር ሁክም ሲፈርድ አውቆ አይደለም፣ መረጃ ጥረት አድርጎ ኢጅቲሃድ አድርጎ ታግሎ በቃ እውነቱ ከቁርአን ከሐዲስ ያለው እውነት ይሄ ነው ብሎ ፈረደ። ነገር ግን ተሳሳተ። የዚህን ጊዜ እንደውም ስህተቱ ይማራል፣ በመሳሳቱ አጅር አለው፣ አንድ አጅር አለው። ያኔ በመሳሳቱ ሳይሆን ኢጅቲሃድ በማድረጉ ማለት ነው። ነገር ግን ኢጅቲሃድ አድርጎ ከገጠመው ሁለት አጅር አለው፣ በመግጠሙ ሐቅ በመግጠሙና ኢጅቲሃድ በማድረጉ ማለት ነው። ይሄ ሊለይ የሚገባ የሆነ ነገር ነው ማለት ነው። ስለዚህ አንድ ሰው አቂዳውን ሊጠብቅ ይገባል፣ እምነቱን ሊጠብቅ ይገባል ማለት ነው። ይሄ ነገር በጣም ወሳኝ ጉዳይ ነው። በጣም ወሳኝ ጉዳይ ነው። ከአቂዳ ጋር የሚገናኝ ነገር ነው። ስለዚህ መልእክተኛው ዓለይሂ ሰላም ትኩረት አቂዳችን ከዚህ ልንጠብቀው ይገባል። እስልምናችን ከዚህ ነገር ልናጠራ ይገባል። አቅማችን በቻለው የሸሪዓ ህግ ለማወቅ በአጠቃላይ ይሄ የሚታወቀው በምንድነው? በመማር ነው። መቅራት፣ መማር፣ ሸሪዓችን ማወቅ ይጠበቅብናል። هذا صلى الله على نبينا محمد وعلى آله وصحبه أجمعين.